በስህተት ወደ እኔ በላከችው ፎቶ ህይወቷ ስለተረፈላት አንዲት ሴት ልንገራችሁ። ዘለግ ካሉ ዓመታት በፊት ነበር ቴሌግራሜ ላይ ድንገት አንድ ፎቶ ደረሰኝ። ስመለከተው በምላጭ የተተረተረ እጅና የሚፈስ ደም ነበር። ግራ አጋባኝ። በጣም ደንግጬ ማን ነው ብዬ እየጠበቅኩ እያለ ጽሁፍ ከስር ተላከልኝ። ቻው በቃ ከዚህ ወዲህ አታገኘኝም ይላል። ታስታውሱ ከነበር ቴሌግራም በመጣ ጊዜ አካባቢ ስለነበር ያኔ ስልክ ቁጥር ከፊት ለፊት ይወጣ ነበር። የማታውቁት ሰውም ጭምር አካውንቱ ካላችሁ ስልኩ ይወጣ ነበር እና ስልኩን ደወልኩ ማለት ነው። ስደውለው የማታውቀው ስልክ ስለነበር አነሳችሁና አቤት አለችኝ ማለት ነው። የላክሽው ፎቶ ወደ እኔ ነው፣ ምን ልታዘዝ አልኳት ማለት ነው። ዘጋችብኝ። አሁን የምር እንደሆነ ገባኝ ማለት ነው። በጣም አደናገጠኝ። ይበልጥ መደወሌ ይበልጥ ነገሩን እያባባሰው እንደሄደና እዛው ቴሌግራም ላይ ብጨርስ ይሻል እንደነበረ ማሰብ ስጀምር እጄ መንቀጥቀጥ ጀመረ። ምክንያቱም የአንድ ሰው መሞትና አለመሞት ሰበብ ለመሆን እጄ ላይ የተቀመጠ ነገር እንዳለ እስኪሰማኝ ድረስ። ከዚያ ወዲያውኑ ቴሌግራም ላይ ገባሁኝና ለአላህ ብለሽ አንድ ጊዜ ደውዪልኝ ብዬ ጻፍኩላት ማለት ነው። አልመለሰችልኝም። አንድ ጊዜ ከምልሽ ነገር በኋላ የፈለግሽውን ነገር ብታረጊም አልከላከልሽም፣ ወደ እኔ ላክሽበት ምክንያት አለ፣ አንድ ጊዜ ብቻ ደውዪልኝ አልኳት ማለት ነው። ደውል ብላ ጻፈችልኝ። ደስ እያለኝ ደወልኩላትኝ። Hello አልኳት። ቀጥላለችኝ ማለት ነው። ምንም ልታወራኝ ፈቃደኛ አይደለችም። የት ነው ያለሽው አልኳት ማለት ነው። ቆጥ ላይ አለችኝ። የት ቆጥ ስላት ቤተሰቦቼ ታች ነው ያሉት፣ እኔ ከላይ ቆጥ ላይ ነው ያለሁት፣ ማንም የት እንዳለሁ አያውቅም አለችኝ ማለት ነው። ምንድን ነው ችግርሽ አልኳት ማለት ነው። ቤተሰቦቼ ናቸው ችግሮቼ፣ ምን አደረጉሽ አልኳት ማለት ነው። ለእኔ ጉዳይ የላቸውም፣ ስለዚህ ራሴን ባጠፋ ብዬ ነው አለችኝ ማለት ነው። በዛ ሰዓት አሁን እኔ እንደማወራችሁ በጸባይ ወይም ደግሞ ቀጥታ አልነበረ የምትመልስልኝ። አንድ ጥያቄ ጠይቂያት እ እ ብዬ ደጋግሜ ኧረ መልሽልኝ ብያት ነበር። አንድ ቃል ለመተንፈስ ታረፍዳለች። ለምን? ደሟ እየተንጠባጠበ ነበር የነበረው። ይኸውልሽ አንድ ጊዜ ብቻ ከሰማሽኝ ምናልባት አላህ በምክንያት ከኔ ጋር ስላገናኘሽ ለሰከንዶች ብቻ ዓይንሽን ጨፍኝና የምልሽን ነገር ብቻ አስቢ አልኳት ማለት ነው። ጨፍነሻል አልኳት። አዎ። ከቴሌግራም ስሟ ላይ ሀያት የሚል ስም ስላየሁኝ ሙስሊም እንደሆነች ቀድሜም ተረድቼ ነበርና አላህ እንደዚህ ይላል፣ ለተራ ዝባዝንኬና ለማይረባ ነገር የፈጠርናችሁ መሰላችሁ እንዴ? ከዚያስ ምድር ላይ ከፈጠርናችሁ በኋላ ወደ እኛ የማትመጡ መልሰን የማንሰበስባችሁ እንደሆነ ጠረጠራችሁ እንዴ? የማትመጡ የማንይዛችሁ መሰላችሁ እንዴ? ይላል እኮ አላህ። አሁን የምትሄጂው ወደ አላህ ነው። አላህ ደግሞ በጣም ብዙዎች ዛሬ ላይ በየመሳጂዱ እቤታቸው ጓዳ ውስጥ ተደፍተው ይለምኑታል። አላህ ካልጋ ላይ እንዲያስነሳቸው፣ አላህ ትንሽ የጤና እንዲወፍቃቸው፣ አላህ በበሽታ የያዘባቸውን ቤተሰቦቻቸውን አፊያ እንዲለግስላቸው፣ አላህ ያጠፋባቸውን አይናቸውን መልሶ እንዲወፍቃቸው፣ የነሳቸውን የማዳመጥ ችሎታ እንዲመልስላቸው ይለምኑታል። አላህ ልትሞቱ ትንሽ ቀን ቀራችሁ ተብለው በየሆስፒታሉ ድንገት የሆነ ዜና የተነገራቸው ሰዎች ጌታቸውን በዚህ ሰዓት እየለመኑት ነው። ሌሊት ተነስተው እንቅልፍ መተኛት አቅቷቸው እየለመኑት ነው። እባክህን ጌታዬ መሞት አልፈልግም፣ እድሜን አርዝምልኝ እያሉ፣ እድሜን ካረዘምክልኝ እድሜ ልኬን ላንተ እገዛለሁ፣ እባክህ ለልጆች ያኑረኝ፣ እባክህ ለእናት አባት ያኑረኝ፣ እባክህ ለቤተሰቦች ያኑረኝ፣ እባክህ አንተን ተገዝቼ ወደ አንተ እንድመጣ ትንሽ አኑረኝ፣ ትንሽ እድሜ ጨምርልኝ እያሉ የሚለምኑ እኮ ብዙዎች አሉ አልኳትኝ። ዝም ብላ ታዳምጠኛለች። በዛ ሰዓት ማነች፣ ምንድነች፣ ምን ሆና ነው፣ ለምንድን ነው እንዲህ የምታደርገው? ምንም ስለማላቅ ያለኝ መሀላችን ያለው አንድ ground አላህ ብቻ ነው። ስለ እሱ ብቻ ነግሬ ነው አላህ ቀልቧን እንዲመልስላት ማድረግ የምችለው። አሁን በቃላት ላስታውሳቸው የማልችላቸውን ረጅም ነገሮች አወራኋት ማለት ነው። ዝም ብላ አዳመጠችኝ። አዳመጠችኝና አለሽ አልኳት። አዎ አለችኝ። አሁን አንድ ነገር ልጠይቅሽ፣ እባክሽን እጅሽን በጨርቅ ሰሪውና እንቀጥል አልኳት ማለት ነው። ቀድሜ ያሰራዋለሁ አለችኝ። አልሐምዱሊላህ አላህ ወደ እኔ ያመጣት የመዳን ሰበብ የመኖር ሰበብ እንደሆናት ስለሆነ አሁን ደግሞ ትንሽ ልስማሽ እስኪ ትንሽ ንገረኝ አልኳት ማለት ነው። ምንም መንገር አልፈልግም ዝም ብለህ ቀጥል አለችኝ። ቀጥል ስትለኝ ደስ አለኝ። ምክንያቱም እየሰማችኝ እንደሆነ ወደ ልቧ እየገባ እንደሆነ ማዳመጥ ላይ እንደሆነች ተረዳሁ ማለት ነው። ከዚያም አልኳትኝ አላህ እኮ አንቺን ከሸይጣን ጋር ከመላኢኮች ጋር ተደራድሮ ተው አትፍጠራቸው፣ እኛም በቃሃለን፣ የፈለግከውን ያህል እንገዛሃለን እያሉት አይፈጥራቸዋለሁ ብሎ የፈጠረን፣ ሸይጣንም በእኛ መፈጠር ተበሳጭቶ እኛ ዝቅ እንድንል ሲፈልግ አላህ ግን እነሱም የበላዮች ናቸው ብሎ ከመላኢካም ከሸይጣንም ከጅን ዓለም ሁሉ ከፍ ያደረገን የሚኮራብን፣ ከመላኢኮች ጋር ደግሞ እልህ መያያዝ እስኪቀራቸው ድረስ ጌታችን ሆይ እነዚህ ወንጀለኞችን አጥፋቸው እያሉ እንኳን እየለመኑት አላጠፋቸውም፣ እናንተ ኸልቃችኋቸው ቢሆን ኖሮ እኮ አታጠፏቸውም ነበር፣ እኔም ስለኸለቅኳቸው አዝንላቸዋለሁ እያለ የሚታገስ ጌታ ነው ያለሽ። ሌላው ቢያጠፋ አላህ ምን አደረገሽና አላህ ምን አጠፋና የፈጠራትን ነፍስ ትንሽ አንቺ ጋር ትኑርልኝ ብሎ አደራ ቢሰጥሽ እምቢ አደራህን አልቀበልም ብለሽ ታጠፊበታለሽ። እንደው ጌታሽ እንኳን ቀልብሽ ላይ ብቅ አይልም አልኳት። ስቅስቅ ብላ ስታለቅስ ይሰማኛል ማለት ነው። ረጅም ነገሮች አወራንና አንድ ነገር ቃል ገባችልኝ። ነገ በስነ ስርዓት ቤተሰብ ማንም በሌለበት ቀን ላይ ደውዬ አወራሃለሁኝ። አሁን ያልከኝን ሁሉ ተቀብያለሁ። ወላሂ ወደ ራሴ እመለሳለሁ። እጄን አስሬዋለሁ። እያዞረኝ ስለሆነ ትንሽ ውሃ ልጠጣና ልተኛ፣ ነገ አወራሃለሁ አለችኝ። ከዚያ በኋላ ለቀናት በትክክል እያወራን ወደ መንፈሷ ወደ ራሷ ተመለሰች። ከጊዜያት በኋላ ግን ስመለከት ጅኖች ነበሩ፣ ውስጧ ላይ የተሰሩባት ሲሕሮች ነበሩ። እነዛ ነገሮች ነበር ራሷን ሊያስጠፏት የነበረው። ቤተሰብ አልተረዳትም ነበር። ውስጧ ያለውን ነገር የሚረዳ የሚቀበላት ሰው አላገኘችም ነበር። ይህንን ስረዳ ብዙዎችን ማዳመጥ ባለመቻላችን ምክንያት ልናጣቸው የምንችልበት ደረጃ ላይ እየደረስን ነው። ትክክለኛ ውሳኔ ባይሆንም እንኳ ማንኛችን ምን አይነት ስሜት እየተሰማ እንዳለ ስለማናቅ መደማመጥ በመካከላችን ዝምታ የፈጠሩ ሰዎችን እስቲ ምን ውስጥ ነው ያለኸው፣ ምን አይነት አህዋል ላይ ነው ያለኸው እያለን ማዳመጥ ጆሮ መስጠት አለብን። ለጓደኞቻችን፣ ለቤተሰቦቻችን እንደው የተወሰነ ጆሮ ሰጥተን ያሉበትን አህዋል ማወቅ ማጣራት አለብን። ለሁሉም ሰው እንደዚህ አይነት እድል ላይሰጥ ይችላልና ኢንሻአላህ አላህ ሁላችንን የሚጠብቀን ከመጥፎ ነገር ሁሉ ያርቀን። ወሰላሙ አለይኩም።